አዲስ አበባ ከተማን የጤና ቱሪዝም ማዕከል ለማድረግ እየተሰራ የሚገኘው ጥረት ቀጥሎ በተለይም የግሉን ክፍለ ኢኮኖሚ በዘርፉ በስፋት ለማሳተፍ የሚያስችሉ ስራዎች እየተከናወኑ ይገኛሉ። በአዲስ አበባ ከተማ አስተዳደርና የአብ የሕክምና ማዕከል በሚባል ተቋም አጋርነት በዳግማዊ ሚኒሊክ ሪፈራል ሆስፒታል ውስጥ የተገነባው የኩላሊት እጥበት ማዕከልም የዚሁ አካል ነው። የኩላሊት እጥበት ማዕከሉን መርቀው ስራ ያስጀመሩት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ከተማ አስተዳደር ወደ ስራ ሲገባ የጤና አገልግሎቶችን ማሻሻል ከዋነኛ ተግባራቱ መካከል አንዱ እንደነበረ ተናግረዋል።
ለአዲስ አበባ መስተዳድር እንደ አዲስ ሲዋቀሩ ከተሰጣቸው ስራ አንዱ አዲስ አበባ ውስጥ ጤና ችግር አለ። በጣም በርከት ያሉ ገቢያቸው ዝቅ ያለ የማህበረሰብ ክፍሎች ለመታከም ይቸገራሉ። በተለይ ተላላፊ ያልሆኑ በሽታዎች ቁጥራቸው እያደገ ስለመጣ አንዱ ትኩረት የሚሻ ስራችሁ መሆን አለበት። ሁለተኛ ምግብ ችግር ነው። አዲስ አበባ ውስጥ ምግብን ለመፍታት የጓሮ እርሻን ማስፋፋት፣ ካለበት ቦታ ምግብ እንዲመጣ ማድረግ፣ ተማሪዎች አነስተኛ ገቢ ያላቸው ቤተሰቦች ልጆቻቸው መመገብ የማይችሉ ከሆነ ከተማው የሚመገብበት መንገድ እንዲመቻች። ሶስተኛው ችግር ቤት ነው። ቤትን ችግሩን መናገር ብቻ ሳይሆን አሁን ክረምት እንደምንሰራው 5 ቤት፣ 10 ቤት፣ 15 ቤት እያደረግን የብዙ ደካማ እናቶችን ቤት በመስራት አንድ ሀብታሞች housing ላይ እንዲሳተፉ በማበረታታት መንግስትም intervene በማድረግ የሚፈታው ችግሩን ሁላችን እናውቀዋለን። መፍትሄው ላይ ግን ስራ ይፈልጋል። ከዚህ አንጻር የአዲስ አበባ ከተማ ጅምራችሁ በጣም ተስፋ ሰጪ ነው።
ኢትዮጵያውያን ሐኪሞች ከመንግስት ጋር በመተባበር በጤናው ዘርፍ ልማት እያከናወኑት ያሉት ተግባር የሚያስመሰግን ነው ያሉት ጠቅላይ ሚኒስትሩ፣ ነገር ግን በዘርፉ የበለጠ መስራት እንደሚገባ ተናግረዋል።
በጣም መስራት ይጠበቅብናል። ጤና ላይ በጣም በጣም መጣር አለብን። ክብርት ከንቲባ ባለፉት 3-4 ሳምንታት ከዚህ ጋር አምስተኛ ሆስፒታል ስጎበኝ ነው። የሚገርም ጅማሮ ኢትዮጵያ ውስጥ አለ። በተለይ ኢትዮጵያዊ ሐኪሞች የገንዘብ እጥረት ይዟቸው እንጂ የጀመሯቸው ሆስፒታሎች ያላለቁም ቢሆኑ ይታያሉ። እነሱን እያገዝን ኢትዮጵያውያን በስፋት በዚህ ሴክተር እንዲሳተፉ ማድረግ ብንችል እንደዚህ ሙያተኞች ተሰባስበው የሚሰሩበትን መንገድ ማመቻቸት ያስፈልጋል። ሚኒሊክ ሆስፒታል በጣም ጥሩ ስራ የሰራችሁት። እንግዲህ የሚቀራችሁ ቅድም እንዳነሳሁት ከህንፃው aesthetic በተጨማሪ ግቢው ላይ ስራ ያስፈልጋል። ማናችንም ሲያመን ደፍረን እንመጣበት፣ ድሃ ድሃ እየላክን እኛ እኛ የምንወጣበት መሆን የለበትም። ሁሉም ሰው የሚታከምበት እንዲሆን ስራ ያስፈልጋል። ጅማሮቻችን ጥሩዎች ናቸው። ተቋም እየገነባን ያለ ነው። Law enforcement agencies እየተገነቡ ነው ያሉት። የ medical ተቋም እየተገነባ ነው ያለው። Medical ና ትምህርት ላይ በጣም በርካታ ስብራቶች አሉብን። የ quality ስብራት አለ፣ የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራትም አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ አያገኙም። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ ለማስቀጠል የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል።
የኩላሊት ህመም ከጊዜ ወደ ጊዜ ዋነኛ የጤና እክል እየሆነ መምጣቱን የተናገሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የኩላሊት እጥበት ሕክምና ዝቅተኛ ገቢ ባላቸው ወገኖች ላይ የሚያስከትለውን ጫና ለመቀነስ የከተማ አስተዳደሩ ላለፉት 2 ዓመታት ድጎማ ሲያደርግ መቆየቱን ተናግረዋል።
አገልግሎቱ በሶስት የመንግስትና የግል ተቋማት እየተሰጠ ያለ ቢሆንም የከተማ አስተዳደሩ ምንም ገቢ በሌላቸው እንዲሁም ዝቅተኛ ገቢ ያላቸውን ዜጎች አገልግሎት ማጣትና መንገላታት ሲመለከት ቆይቶ የተለያዩ መፍትሄዎችን ሲያፈላልግ ቆይቷል። በዚህ መሰረት ከ2013 ጀምሮ በዝቅተኛ ገቢ የሚተዳደሩና ምንም ገቢ የሌላቸው የኩላሊት ህሙማንን በአዲስ አበባ ከተማ ስር በሚተዳደሩ የመንግስት ሆስፒታሎች ነጻ የኩላሊት ሕክምና እንዲያገኙ ሲያደርግ ቆይቷል። ይህም በገንዘብ ሲተመን በየአመቱ እስከ 12 ሚሊዮን ብር፣ በጥቅሉ ደግሞ ላለፉት 2 አመታት እስከ 24 ሚሊዮን ብር እየደጎመ ይገኛል።
የከተማ አስተዳደሩ በአዲሱ ማዕከል ግንባታ ከግሉ ዘርፍ ጋር በአጋርነት መስራቱን የተናገሩት ከንቲባዋ የማዕከሉ መከፈት በከተማዋ የሚሰጠውን የኩላሊት እጥበት አገልግሎት በ5 እጥፍ እንደሚያሳድገው ነው የሚናገሩት።
የአዲስ አበባ ከተማ አስተዳደር ይህንን ህንጻ ገንብቶ ተያያዥ መሰረተ ልማቶችን በመዘርጋት ተቀማጭነቱ አሜሪካ የሆነው በኢትዮጵያውያን የተመሰረተው የአብ ሜዲካል ማዕከል ደግሞ 30 የኩላሊት እጥበት ማሽኖችን ከነ አክሰሰሪያቸው አምጥቶ በመግጠም አገልግሎቱን በፊት ከነበረበት በ5 እጥፍ ከፍ እንዲል በማድረግ በዛሬው ዕለት ለምርቃት በቅቷል። በድጋሚ እንኳን ደስ ያለን።
ህንፃው የኩላሊት ንቅለ ተከላን ለማካሄድ የሚያስችል እንዲሆን ተደርጎ እንደሚሟላ የተናገሩት ከንቲባ አዳነች አቤቤ የከተማ አስተዳደሩ ለጤናው ዘርፍ ትኩረት በመስጠት ከተማዋን የጤና ቱሪዝም ማዕከል የማድረግ ጥረቱንም መቀጠሉን ተናግረዋል።
ይህ የምንገኝበት ህንፃ ግንባታው በዚህ በጀት ዓመት የተጠናቀቀ ሲሆን የኩላሊት ንቅለ ተከላ አገልግሎት በሀገር ውስጥ በመስጠት እንዲቻል ተጨማሪ አገልግሎቶችንም የምናሰፋበት ይሆናል። በአጠቃላይ ከተማ አስተዳደሩ ለጤናው ዘርፍ ትኩረት በመስጠት የሕክምና ቱሪዝም መዳረሻ ለማድረግና የህብረተሰቡን ጥያቄ ለመመለስ በቅርቡ ለግል ሆስፒታሎችና የሕክምና ማዕከል መገንቢያነት 24 ቦታዎችን የሰጠ ሲሆን በራሱ ደግሞ በሶስት ሆስፒታሎችን በጀት መድቦ እየገነባ ይገኛል።
ለኩላሊት እጥበት ሕክምና ማዕከሉ ግንባታ አስተዋጽኦ ላደረጉ አካላትም እውቅና ተሰጥቷል።